ለሸዋል 10 ቀጣይ ሁኔታ ምን ይመስላል?
ዋና የሚባለው አካል በልዩነት በፍጹም ይሄ ትልቅ የሆነ blunder ባለሙያዎች እንደሰሩት በትክክል ያሳያል። ጨርሰናል፣ ከመንግስት አካላትም ጭምር አምነውበት መፈንቅል ለማድረግ እነ ሙፍቲ ለማባረር እነ ሼህ ቃሲም ለማባረር ጨርሰናል ያሉ አካላት ያው የፈለጉት ህገወጥ የሆነ አካሄድ ከሽፎባቸዋል። ይሄ ማለት ያ ሁሉ sacrifice፣ ያ ሁሉ ታሰርንለት፣ ሞትንለት፣ እንዲያንለት የሚሉት ለሆነ ድርጅት ነው። እንዲያውም የዲንም አይደለም ተብሏል። የዲንም አይደለም ድርጅት ነው። የኢትዮጵያ እስልምና ጉዳዮች ዲን አይደለም። ይሄ
ሼህ አሊ ትልልቅ የእስልምና ሊቃውንት 30 ዓመት የቀሩ፣ 20 ዓመት ያስቀሩ፣ 50 60 ዓመት በሃይማኖት ያሳለፉ ሰዎች እንትና እየተባሉ በነጠላ በነጠላ ለቅልም ማሰሪያ ያለው ይላል እንግዲህ።
ይሄን እንዲያስቀጥል ሆኖ መተዳደሪያ ደንቡ ካልተዘጋጀ ገብቶሃል፣ ምንድን እያደረግን ነው ማለት ነው? ይሄን የመሰለ ውብ ነገር እስልምናው እንዲያጣ፣ ሀገር እንድታጣና ባልሆነ አስተሳሰብ እንዲጠለፍ ልናደርገው ነው ማለት ነው። አደጋው ሊታየን ይገባል ማለት ነው።
የሆነ ሀገር ላይ ዑለማ ያልሆኑ ሰዎች እስልምናን ይመራሉ የሚባል ሰምተንም አናውቅም። የምትመርጠው ፍላጎትህን የሚያሳካው ነው። የአብዛኛውን ሰው የሚያሳካ ሰው ስልጣን ላይ ይወጣል። ነገር እስልምና ግን እንደዛ አይደለም። እስልምና ቁርአንና ሐዲስን የሚያሳካ የሚያስተገብር ሰው ነው ስልጣን ላይ የሚወጣው። ያን ደግሞ ስትፈልግ ከህዝብ ውስጥ አለ የምታገኘው፣ ከዑለማዎች ውስጥ ነው።
ለምንድን ነው የሆነ እውቅና ያገኘው ካል በስራው ነው። ላለፉት 1400 ዓመታት በቆየበት ዘመን ሀገረ መንግስት ምስረታ ጋር አብሮ የመሰረተ ነው። አሁንም ሀገርና ህዝብን የማሻገር ኃላፊነት ጭምር እና አመኔታ አለበት ማለት ነው። ይሄ ተራ ነገር አይደለም።